ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ባለፈው መርሃ ግብራችን ላይ የሱዳን ጠረፍ ከሚገኘው የማህበረ ስላሴ አንድነት ገዳምን በተመለከተ አንድ መርሃ ግብር ይዘንላችሁ ቀርበን ነበረ። እርሱ መርሃ ግብር እንዳልተጠናቀቀና በክፍል ሁለቱ ተመልሰን እንደምንመጣም አሳውቀናችሁ ነበረ። ስለዚህ ከደበሎ ማዕዛ ቅዱሳን ሚዲያ ያገኘነውን ጽሁፍ እና ቀጣዩን ክፍል ይዘንላችሁ ቀርበናል። እጅግ የምትማሩበት መርሃ ግብር ነውና አብራችሁን እንድትቆዩ እንጋብዛችኋለን። ማህበረ ስላሴ ገዳም የተመሰረተው በአራተኛው መቶ ክፍለ ዘመን በአብርሃ አጽብሃ ዘመነ መንግስት በመጀመሪያው የኢትዮጵያ ጳጳስ በሆኑት በአቡነ ሰላማ ከሳቴ ብርሃን ነው። ብርሃን ከሰማይ እስከ ምድር ተተክሎ የታየባት ይህች የያዕቆብ ማደሪያ ቅዱስ ስፍራ የቦታውን ቅድስና አውቀው ከግዝት በር ጀምሮ በባዶ እግር ሴት ሆነ ሴት እንስሳ እንዳይገባ፣ በበቅሎ ማንም ተጭኖ እንዳይገባ፣ የዓለም ምግብ እንዳይገባ ገዝተው ስርዓት ሰርተውለታል። ከሳቴ ብርሃን አቡነ ሰላማ ይህ የብርሃን አምድ የተተከለበት ድንቅ የቅዱሳን ተራራ ስፍራ ምቅዋመ ስላሴ ብለው ጠሩት። ኋላም የገዳሙን ስያሜ መካነ ስላሴ ገዳም ተብሎ ተጠራ። እንደገና ይሄ ስያሜ ቀርቶ ገዳሙ ማህበረ ስላሴ ተብሎ እንዲጠራ ያደረጉት ደግሞ አጼ ፋሲል ናቸው። ይህ ገዳም የሚገኘው በሰሜን ጎንደር ወደ መተማ በሚወስደው መንገድ 132 ኪሎ ሜትር ከተጓዙ በኋላ ደረቅ አባይ ሲደርሱ ወደ ጎን በእግር 8 ሰዓት ይፈጃል። የገዳሙ ጠቅላላ ይዞታ 19,000 ሄክታር መሬት ይሸፍናል። ይህ ማለት አንድ ቀን 24 ሰዓት በእግር ቢጓዙ ርስቱን ዞረው አይጨርሱትም። በአራት ተራሮች መሃል የሚገኝም ገዳም ነው። እነዚህም ተራሮች ከርከመች፣ ኩክቤ፣ ጉርማስ፣ ድባ ተብለው ይጠራሉ። በዙሪያውም ያሉ እጽዋቶች ደግሞ ሲና፣ ሰርኪን፣ ዋልያ መቀር፣ ዋርካ፣ ክርክራ፣ ሽመል በአብዛኛው የሚገኙ እጽዋቶች ሲሆኑ ሌሎችም አብረው ይገኛሉ። በዙሪያው የሚገኙ የዱር አራዊቶች ደግሞ ነብር፣ አጋዘን፣ ሚዳቋ፣ ከርከሮ፣ አሳማ፣ ቀይ ጦጣ፣ አንበሳ በብዛት ይገኛሉ። በዚህ ውስጥ ነው እንግዲህ ገዳሙ የሚገኘው። የገዳሙ ተራራ ላይ ሆነው የሱዳን ተራሮች፣ የቋራ ተራሮችን አሻግረው በቅርብ ርቀት ይመለከታሉ። እንደ ማህበረ ስላሴ ገዳም የግፍ ጽዋ የተጎነጨ መከራም የተቀበለ ገዳም ብትፈልጉ አታገኙም። ይህየው አቡነ ከሳቴ ብርሃን ያሰሩት የመጀመሪያው ቤተ ክርስቲያን በ9ኛው መቶ ክፍለ ዘመን በዮዲት ጉዲት ፈራረሰ። እንደገና በአግባአ ጽዮን ተሰራች። በአግባአ ጽዮን የሰራትን ቤተ ክርስቲያን ደግሞ ወራሪው ግራኝ አህመድ አጠፋው። ወራሪው ግራኝ አህመድ ያጠፋውን እንደገና በሰርጸ ድንግል አማካኝነት ዳግም ተሰራ። ይህም ገዳም እንደገና የሱዳን ደርቡሾች በእሳት አቃጠሉት። ይህ ገዳም ደግሞ የተፈሪ መኮንን አልጋ ወራሽ እቴጌ ዘውዲቱ ከ1909 እስከ 1922 ዳግም ገዳሙን አሰርተውታል። በአፄ ቴዎድሮስም ዘመን የገዳሙን ቅርስ ዘርፈው ወስደውታል። በዚህ መሀል ታዲያ በርካታ መነኮሳት እንደ በግ ታርደዋል፣ እንደ እንጨት ነደዋል፣ እንደ ጎመን ተቀርድደው፣ እንደ ሽንኩርትም ተከትፈው ሁሉን እያጡ ሌጦ ለብሰው ዳዋ ጥሰው አመድ ነስንሰው ግርማ ሌሊቱን፣ ድምፀ አራዊቱን፣ ጦር አጋንንቱን፣ በረሃውንና ብርዱን ታግሰው በዚህ ቦታ ኖረዋል። ጣሊያን ሳይቀር በአውሮፕላን እንደ ወንጀለኛ አሸባሪ ቆጥሮ ቦምብ አዝንቦባቸዋል። እነርሱ ግን በእነርሱ ላይ የተቃጣው አውሮፕላን ከገዳሙ አቅራቢያ ሲወድቅ በተአምር የተረፉትን አብራሪ ሾፌሮች እግራቸውን አጥበው መኝታ ሰጥተው አብልተው አጠጥተው መርቀው አስተምረው ሸኝተዋል። በዚህ መልካምነታቸው በስጦታ ከጣሊያን ሀገር የተላከላቸውን ዱቄት እኛ ከዓለም አይደለንም በገዳማችንም የዓለም ምግብ አይገባም ብለው አመስግነው እህሉን ደግሞ ወደ ሀገራቸው ቢመልሱላቸው እንዴት ተናቅን ብለው መጥተው መነኮሳቱን እንደ በሬ አርደው ገድለዋቸዋል። ማህበረ ስላሴ ገዳም ብዙ ቅዱሳንን ያፈራ ሲሆን ገዳሙን ገዳም አድርገው ስርዓት ሰርተው የደነገጉት ጻድቁ አምደ ስላሴ የሚባሉ ደገኛ አባት ናቸው። በሱስንዮስ ዘመነ መንግስት በሃይማኖታቸው ተሰደው ወደ ግብፅ አስቄጥስ ገዳም ከርመው ዳግም በአፄ ፋሲል አማካኝነት ወደ ሀገራቸው መጥተው ማህበረ ስላሴ ገዳምን ስርዓት ሰርተው አቅንተዋል። ጻድቁ ከግብፅ ሲመጡ አቡነ ፊልሞንን፣ መጋቢ ወልደ ክርስቶስን፣ ሊቀ ረድእ አቡነ ክፍለ ማርያምን፣ ሶርያዊውን ይዘው መጥተው በገዳማቸው ሾመዋል። ማህበረ ስላሴ ገዳም እንደ መሶብ አንስተው መሬቷን በስላሴ ዘንድ አስባርከዋል። በዚህ ገዳም ለ60 ዓመታት ሙሉ በጨው እርመት፣ በፀሐይ የበሰለ በእንኩርኩሪት ምግብ እየተመገቡ ስለቆዩ ከገድላቸው ጽናት የተነሳ በአፍና የአፍንጫቸው ትል ይወጣ ነበረ። አባታችን አምደ ሥላሴ ወደፊት የመጣውን ወደኋላም ያለው ስም እያነሳችሁ እግዚአብሔርን እያመሰገናችሁ ወጥታችሁ ወርዳችሁ ተረዳርታችሁ ኑሩ ብለው በተወለዱ በ120 ዓመታቸው የካቲት 27 ቀን አረፉ። መቃብራቸውም በገዳሙ ቤተ መቅደስ ውስጥ ይገኛል። ክቡር አባታችን ጻድቁ አምደ ሥላሴ ስርዓት ሰርተዋል። ይህየው ግዝት በር ተብሎ ከሚጠራው ገዳሙ ተራራ መግቢያ ጀምሮ ደም አይፈስበትም፣ ጠላ አይጠመቅበትም፣ እንጀራ አይጋገርበትም፣ ስብ ቅቤ እንዳይገባበት፣ ሴት እንዳይገባበት፣ ሴት የቆላችው የፈጨችው የደቆሰችው የጋገረችው ሁሉ እንዳይገባ ብለው ገዝተዋል። አቡነ ሰላማ በእግር እንዲገባ፣ ቄስ ጥምጣሙን እንዲያወልቅ፣ ሰው በበቅሎ ተጭኖ እንዳይገባ፣ መሳሪያ የያዘ እስኪወጣ እንዲያስረክብ ስርዓት እንደሰሩለት ሁሉ አቡነ አምደ ሥላሴ ደግሞ ከላይ የተመለከትነውን ስርዓት ሰርተው ገዝተው እስከ ዛሬ ጸንቶ ተከብሮ እንዲኖር ተደርጓል።
እንግዲህ እንዲህ ከሰማይ ስባሪ ያህል ከከበደ ከአራዊት ጋር ተላምደው ከሚኖሩት አበው መነኮሳት ጋር ለመገናኘት ነበረ ግዝት በር የደረስኩት። የቦታው ቅድስና ያስፈራል። የመላእክት ከተማ ይመስላል። ከላይም ወደ ታች የሚወርደውም ሆነ ከስር ወደ ላይ የሚወጣው ሰባቱን የጸሎት ሰዓታት ያለማቋረጥ የሚጸልዩ ኬሻ ለባሽ መነኮሳት ብቻ ናቸው። አውቀዋለሁ አላውቀውም አይሉም። ልክ አጠገብ ሲደርሱ ከወገባቸው ዝቅ ብለው ሰላምታ እየሰጡ ያልፋሉ።
ብዙ ማውራት አይፈቀድም። ተልኳቸው በትጋት ይወጡታል እንጂ። በሚመሩኝ አባት በአባ ኪዳነ ማርያም አማካኝነት ከግዝት በር ጀምሮ እያዘገምን ወደ ገዳሙ ተጠጋን። ከሰማይ ወፈ ያሬድ የሚሏት ወፍ ታዜማለች። ለቦታው ተጨማሪ ውበት ሰጥታዋለች። እዚህም እዛም ዛፍ በሸፈናቸው ቅጠል የለበሱ በሳጠራ ግድግዳ የተሰሩ ትናንሽ ጎጆዎች ይታያሉ። ከዛ ጎጆ የበረታ መነኩሴ ብቻ ነው የሚኖረው። በየሶስት ሰዓታቱ ደውል ይደወላል። የሚሰሩትን ስራ እየተዉ ወደ ጸሎት ይገባሉ። እረፍት የሚባል ነገር የለም። የእነርሱ እረፍት ጸሎት ነው። ከሽማግሌው እስከ ደጅ ጸኚው መነኩሴ በገዳሙ ሕግ የአቅሙን ስራ ይሰራል። እኔ አልችልም ይቅርብኝ ማለት አይቻልም፣ ተጋድሎ ነውና። እንደ አቡነ ተክለ ሃይማኖት ያለ መነኩሴ፣ እንደ አቡነ ገብረ ክርስቶስ ያለ መናኝ፣ እንደ አቡነ ገብረ መንፈስ ቅዱስ ያለ ተጋዳይ የገዳም ኮከብ ማየት ለሚፈልግ ወደዚህ ተራራ ብቅ ማለት አለበት። ከመኮሬታ ውጭ አይመገቡም። እርሱም ዳቤ ነው። ለማጣቀሻ ያህል አፈላሎ የሚል የሚያቃጥል ወጥ አለ። እርሱ ጨው አይገባበትም፣ ተጣፍጦም አይሰራም። በዛ ላይ በረሃ ነው። በፀሐዩ ግለት የተነሳ ድንጋዩ ኑግ ያፈላል። እሳት የሆነውን መሬት በባዶ እግራቸው ይራመዱታል። አደገኛ የተባለው የወባ ትንኝ ይፈትናቸዋል። በየጊዜው የአራዊቶችን ድምፃቸውን ሲሰሙ ይከርማሉ። እባብ መጥቶ ከእግራቸው ስር የወደቀውን ፍርፋሪ አብሯቸው ይቀምሳል። መነኩሴ የሞተ እንደው እድለኛ ነው ይባላል። ለእግዚአብሔር ኖሮ አሁን ደግሞ ሊኖር ሄደ እያሉ በእርሱ እየቀኑ ይቀብሩታል። ዓላማቸው ሰማያዊ ነው። ክፋት ተንኮልን አያውቋትም። መነኩሴ ማለት ይህ ነው ባህታዊ ማለት። 4 ኪሎ ገነት ግሮሰሪ 72 ደረጃ የማውቃቸው መነኮሳት ትዝ አሉኝ። ድግስ ቤት የማይጠፉ፣ እርጉዝ ሴት ይመስል የተከመረ ሆድ ያላቸው ባለመኪና ባህታዊና መነኩሴ ምን እንደሆነ አላውቅም ትዝ አሉኝ። ባለጃቦ፣ ባለውስኪ፣ ባለሴት፣ ባለሀብት፣ ባለ ኢንቨስተር መነኩሴ ባህታዊ ደግሞ ደጋግሞ በአይምሮ የተመላለሱብኝ። የቱ ነው ግን ትክክለኛው ብዬ ራሴን ጠየቅኩኝ። አክሴማውን የጠበቀ፣ ከጣመ ከጣፈጠ የራቀ፣ ዓለምን የናቀ የተወ እርሱ መሰለኝ እውነተኛ። ወደ ራሴ ተመለስኩኝ። ማን ፈራጅ አደረገኝ? እኔ ማነኝና የማነጻጽረው ብዬ ራሴን ወቀስኩኝ። ራሴን ማየት ስጀምር ልክ እንደ ቴሌቪዥን ፊት ለፊት አንድም ሳይቀር ዲያብሎስም ሳይሸምቀው ኃጢአትን በደልን ያሳያል። እንዴት የተለየ ቦታ ነው! በራሴ ስጋ ተሸፍኖ የገባ አጋንንት በመጀመሪያው ቀን በቅዱሳኑ አባቶች ማጅራቱ ተይዞ እንደ ጢስ በኖ ጠፍቷል። በዛው የእንቅልፍ አጋንንት በህልም በሴት ተመስሎ የሚመጣው ሁሉ ድራሽ አባቱ ጠፋ። ከዓይኖቼ እንባዎቼ ይፈሳሉ። ያዩት የተመለከቱት ግን አንዳች ነገር የለም፣ ብቻ ይወርዳል። የገዳሙ አባቶች በፍቅር ተቀበሉኝ። እግሮቼን በሙቅ ውሃ አጠቡት። ልጅን የከበረ መነኩሴ ሲያጥበው ግዴታ ነውና በትህትና ዝቅ ብለው እግሬን እስከ ጉልበቴ ድረስ አጠቡት። የገዳሙን ምግብ መኮሬታ ሰጡኝ።
እርሱን በላው። የማርፍበትን ቦታ አባ ኪዳነ ማርያም ለመጋቢው አስረድተው ተአምራዊው ጎጆ ውስጥ በቀጥታ መራው። ይህች ጎጆ ቤት የማን ናት ብዬ ጠየቅኩኝ። ሲገርም ሲደንቅ ያየሁት ነገር ይቀጥላል በማለት ይህን ጽሁፍ ያገኘነው እንግዲህ ደበሎ ማዕዛ ቅዱሳን ሚዲያ ከተባለ የፌስቡክ ገጽ ላይ ነው። ብዙ መንፈሳዊ ታሪኮች፣ የገዳም ጉዞዎች የሚቀርቡበት ገጽ ነው። በዚህ አጋጣሚ እንድትከታተሉት እንጋብዛችኋለን። ታሪኩ አላበቃም፣ ይቀጥላል። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በየገዳሙ፣ በየዋሻው፣ በየጫካው በዚህ መጠን እግዚአብሔርን የሚያመልኩ ስለ ሀገራችን የሚጸልዩ አባቶቻችን የእነርሱ ጸሎት ሀገራችንን በሙሉ ይጠብቅልን። እኛንም እግዚአብሔር አምላክ ክፉ ነገር ከመስማትና ከማየት በቃችሁ ይበለን። አበቃን።